በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስድስተኛ የሐዋርያት ሲኖዶስ የስምዖን ቀነናዊ ሁለተኛ ሲኖዶስ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። ይህ ሲኖዶስ ንጹሐንና ቅዱሳን የሆኑት የሐዋርያት ሲኖዶስ ነው። ስለ ሥርዓተ ቤተ ክርስቲያን የቀነናዊ ስምዖን የመጀመሪያ የክህነት ሥርዓት ነው። የጳጳሳት አለቃ ይባርካል እንጂ አይባረክም። እንደዚሁም ጳጳስ ይባርካል እንጂ በጳጳሳት አለቃ ካልሆነ በስተቀር በሌላ አይባረክም። ኤጲስቆጶስም ይባርካል፣ በጳጳስም ይባረካል። እንደገናም ኤጲስቆጶሳትንና ከእነርሱ የሚያንሱትን እርሱ ይባርካል። እነርሱ በሕዝብ ራስ ላይ እጃቸውን ይጭናሉ። ከሊቀ ጳጳሳት በስተቀር ማንም በኤጲስቆጶሳት በራሳቸው ላይ እጁን አይጫን። እርሱ ሁሉንም የሚሾም ነው። ከእርሱ ሹመትን የሚቀበል ሁሉ በረከትን ይቀበላል። ቄስ አይሹም፣ ይህ አይገባውም። ቀሳውስትና መነኮሳት የገዳም አስተዳዳሪዎችን አይሹሙ። ሴቶችና ወንዶች በአንድነት በገዳም አስተዳዳሪያቸው ቢመነኩሱ ለምንኩስና ወደ እነርሱ የሚመጣውንና የሚቀበላቸውን ሁሉ ያመንኩሱ። ለእነርሱ እንዲህ ማድረግ ተገቢ ነውና። ከጳጳሳት፣ ከኤጲስቆጶሳት፣ ከቀሳውስትና ከዲያቆናት እንዲሁም ከሁሉም ካህናትና ከሕዝብ መሻር የሚገባውን የሚሽር የጳጳሳት አለቃ ነው። ከጽድቅ ሥርዓት ቢወጡ፣ ክርስቶስን ቢሳደቡ፣ በደልን ቢከተሉና የቤተ ክርስቲያንን ሕግ ቢቀይሩ፣ ያልሰራንላቸውን ሕግ ቢደነግጉላቸው እኛ እንሽራቸዋለን። እንደ እርሱ ሊቀ ጳጳሳት ከሆነ ግን በእርሱ ደረጃ ያሉ ሊቃነ ጳጳሳትና ኤጲስቆጶሳት በአንድነት ባሉበት ካልሆነ በስተቀር ሊሽረው አይገባም፣ አይቻለውምም። ቄስ ይባርክ፣ እጁንም በዲያቆናትና ከሕዝብም ከእነርሱ በታች በሆኑት ላይ ይጫን። ከእርሱ የሚያንሰው አይባርከው። እርሱ ከሚባርከው ማለትም ከኤጲስቆጶስ፣ ከጳጳስ፣ ከሊቀ ጳጳሳት እንዲሁም ከቄስ በራሱ ሳይሆን በእጁ ቡራኬ ይቀበል። በሕዝብ ራስ ላይ በወንዶችም ሆነ በሴቶች ራስ ላይ እጁን በመጫን ሥልጣን አለው። ሹመት መስጠት መለየት አይገባውም። መሻር እንኳ ቢገባቸው ከእርሱ በታች የሆኑትን ማንንም ከሹመት መሻር አይገባውም። ዲያቆን ከኤጲስቆጶስና ከቄስ ቡራኬ ይቀበላል እንጂ ማንንም ሊባርክና ቡራኬ ሊሰጥ አይገባውም። በማዕረግ ከሚበልጡት ማንንም ሊያጠምቅና ሊያቆርብ አይገባውም። ኤጲስቆጶስ በሚያቆርብበት ጊዜ እርሱም ይቁረብ፣ ሕዝብንም በጽዋ ያቁርብ። ዲያቆን እንደ ቄስ በእጁ አያቁርብ፣ ሥጋውን አያቀብል። እንደ ካህናት አገልጋይ በዕርፈ መስቀል እንጂ እንደ ቄስና እንደ ኤጲስቆጶስ አይደለም። ቄሱ ወይም ኤጲስቆጶሱ እስከሚቀድስለት ድረስ ከቁርባኑ ጽዋ ውስጥ እጁን አይጨምር። ከዲያቆን በታች የሆነ የዲያቆንን ሥራ አይሥራ። ዲያቆናት ማንንም አይባርኩም። ቀሳውስት የሚሰሩትን ምንም ሥራ አይስሩ። በቁርባንና በጥምቀት ጊዜ በሩን ይጠብቁ እንጂ። ዲያቆናት ከእነርሱ የሚያንሱትን ለቤተ ክርስቲያን አገልግሎት ይዘዙ። በማዕረግ ከእርሱ የሚበልጠውን አያዝም። ቄስም ያለ ዲያቆን ብቻውን ጸሎት ማድረግ አይገባውም። በስንፍና ምክንያት መደረግ የለበትም፣ ቄስ ካልሆነ በስተቀር። ዲያቆን በቤተ ክርስቲያን አያዝም። ቄስም ቢሆን የሚያዘው ከኤጲስቆጶስ በኋላ ነው። ሊቀ ካህናት ከሌለም ስለ እግዚአብሔር ይገሥጽ። ቅዱሳን ሐዋርያት ማቴዎስና ስምዖን ስለ አስራትና በኩራት ያዘዙት ትእዛዝ ነው። ሐዋርያት እንዲህ አሉ። ከእንስሳት ከላሞችና ከወይን የመጀመሪያውን ፍሬና ከሚመሳስሉት ለእግዚአብሔር የተሳሉትን ወደ ኤጲስቆጶስ ወይም ወደ ቄስ፣ ቄስ ከሌለም ወደ ዲያቆን ያምጡ። እርሱም ለምግባቸውና ለተልኳቸው ከፈለጉም ለሚስቶቻቸው ይሁን። ከአስራቱ ለቀሩት ሰዎችና ለነዳያን ምግብ ይስጡ። የእንስሳት በኩር ከሆነ ግን ለካህናት ብቻ ነው። ለሚላላኳቸውም እንደዚሁ ይስጧቸው። ከቁርባን የተረፈው ግን በኤጲስቆጶስና በቄስ ፈቃድ ይፈጸም። ዲያቆናት ይከፋፈሉት። ለኤጲስቆጶስ ድርሻ አራት እጁ ይሰጠው፣ ለቄስ ሦስት እጅ ይሰጠው፣ ለዲያቆን ሁለት እጅ ይሰጠው። ለቀሩት ደግሞ አንድ አንድ እጅ ይሰጣቸው። ሰውን ሁሉ እንደ ሹመቱ መጠን ታከብሩት ዘንድ በእግዚአብሔር ፊት መልካም ነውና። ከካህናትና ከሁለተኛውም በፊት ለራሱ የተሻለውን አያድርግ፣ በአንድ አካል ለሁለታቸውም እኩል ይሁን እንጂ የእግዚአብሔርና የቤተ ክርስቲያን ሕግ ያለ ሥርዓት የሚሄድ አይደለምና። ሥርዓቷ መልካም ባጸናላቸው ልክም በየደረጃዋ የምትታወቅ ከሰማይ የሆኑት የሹመቶቿ ደረጃም እንደዚህ ናቸው፣ እንደዚህ ነውና። ዳግመኛም እንዲህ አሳየን። በእኛ ላይ ካደረው አዳኝ ጌታና አጽናኝ ከሆነው ከመንፈስ ቅዱስም ጠይቀንም ተረዳን። ስለ ጸሎት ለወንድና ሴት አማኞች ከጳውሎስ የተሰጠ ትእዛዝ።
ወንድም ሆነ ሴት ሁሉም አማኝ ጠዋት በሆነ ጊዜ እጃቸውን በውሃ ታጥበው ንጹሕ ሳያደርጉ ምንም ሥራ አይስሩ። ከዚያም በእግዚአብሔር ፊት በትሕትና በመገዛት ወደ ፈጣሪያቸው እግዚአብሔር ይጸልዩ። የክርክር ጉዳይ እንኳ ቢኖርባቸው ከሁሉ በፊት መልካሙን ነገር ያስቀድሙ። በመቀጠልም እግዚአብሔርን ለመፍራት በመልእክታችን እንደተናገርነውና እንዳስተማርነው ምዕመናን በፍቅርና በየዋህነት ወደ ሥራቸው ይመለሱ። በበዓላት ቀናት ስለሚደረግ ዕረፍት የሐዋርያት አለቆች የሆኑት የጴጥሮስና የጳውሎስ ትእዛዝ። ምዕመናን ሆይ ተገቢ በሆኑት የበዓላት ቀናት ታርፉ ዘንድ በክርስቶስ እናዛችኋለን። ሠራተኞች በሳምንት 2 ቀናት ይረፉ። እነርሱም ሁለቱ ቅዳሜና እሁድ በአንድነት ናቸው። ስለ ቅድስት ቤተ ክርስቲያን መጻሕፍትንና ትእዛዛትም ለመስማት ይረፉባት። የኢየሱስ ክርስቶስ መልእክተኞች የሆነው እኔ ጴጥሮስ እኔም ጳውሎስ ሠራተኞች ከሳምንቱ 5 ቀን እንዲሰሩ አዘዝን። ቅዳሜና እሁድ ግን ይረፉ። እግዚአብሔርን ለማክበርና ለመለመንም ወደ ቤተ ክርስቲያን ይሄዱ። የቅዳሜ ዕረፍት እግዚአብሔር ሁሉን ሥራውን የፈጸመባትና ፍጥረታትን ፈጥሮ የጨረሰባት ቀን እንደሆነች ታውቁ ዘንድ ነው። በዚች ቀን አረፈባት፣ ሥራ እንዳይሰሩባትም አዘዘ። የሰንበታትን ቀናትም አክብሩ አለ። እርሷ የሕግ ምልክት ናትና በእኔና በእናንተ መካከልም እኔ የምቀድሳችሁ አምላካችሁ እግዚአብሔር እንደሆንኩ ታውቁ ዘንድ ለልጅ ልጆቻችሁ ምልክት ናት። ሰንበትን ቅዳሜን ጠብቁ፣ ለራሳችሁ ንጹሕ አድርጉት። የሻረው ሥራ ሊሰራባት የመረጠን ቢኖር ይሙት። ሥራ የሰራበት ሰው እርሱ ከሕዝቡ ተለይቶ ይጥፋ። ሥራችሁን 5 ቀን ስሩ። ሁለቱ ቀናት እነርሱም ቅዳሜና እሁድ እግዚአብሔር የቀደሳቸው እስከ ዘላለም ድረስም ቃል ኪዳን ያደረጋቸው የዘላለም ምልክቶች ናቸው። ቅዳሜን የሳምንትና የዓለም ፍጥረታት መጨረሻ አደረጋት። እሁድን ደግሞ የሳምንቱ መጀመሪያ አደረጋት። እግዚአብሔር ለምዕመናን እንዲህ ይላል፣ ሰንበቶችን ለሚጠብቁ ፈቃዴን ለማድረግም ለሚመርጡ በኪዳኔም ለሚጸኑ በቤቴ ማረፊያ እሰጣቸዋለሁ። በመኖሪያዬም ቦታ ከትውልድም የተሻለ ስም እሰጣቸዋለሁ። ለዘላለም የሚኖር ስም እሰጣቸዋለሁ። ወደ እግዚአብሔር የሚመጡ የተለዩ ትውልዶች የእግዚአብሔርን ስም የሚወዱና የሚገዙለትም ባሪያዎች ይሆኑታል። ሁሉንም ሰንበቶችን የሚጠብቁትን የማያረክሱትንም ወደ መቅደሴ ተራራ ውስጥ አስገባቸዋለሁ። በጸሎቴ ቤትም አስደስታቸዋለሁ። ቁርባናቸውና መሥዋዕታቸውም በመሠዊያዬ ላይ እንደ ፈቃዴ የተመረጠ ይሆናል። ቤቴ ለሁሉም ሕዝብ የጸሎት ቤት ይባላልና። እግዚአብሔር አምላካችሁ እንዲህ ይላል፣ በፍርድ ጊዜ ቀጥተኛ የሆነውን ነገር ጠብቁ፣ እውነቱንም ስሙ፣ ለመታደግ የሚመጣበት ጊዜ ቅርብ ነውና። የጽድቄ መገለጫም ፈጣን ነው። ይችን ሥራ የሚሠራ የሚጸናባትም ሰው ብፁዕ ነው። ሰንበትን የሚጠብቃት የማይሽራትና እጆቹን ከሥራ የሚያቅብም ብፁዕ ነው። እግርህን ከሰንበት ብትመልስ በተቀደሰችው ቀኔ ፈቃዴንም ባታደርግ፣ ነገር ግን ሰንበት ብትላት ትበድላለህ። ለእግዚአብሔር አምላክ የተቀደሰች ቀን ናትና አክብራት፣ መንገድም አትሄድባት፣ የማይገባህንም አታድርግባት፣ ወደ ከንቱም አትሄድባት። በእግዚአብሔር ታመን፣ የእግዚአብሔር እጆች እንደማይደክሙ ጆሮዎችም ከመስማት እንደማይቦዝኑ እወቁ። እግዚአብሔር ተናግሯልና። ነገር ግን በኃጢአታችሁ ፍርድና በመካከላችሁ ልዩነትን አደረገ። ስለ ኃጢአታችሁም እንዳይሰማችሁ ፊቱን ከእናንተ መለሰ። ሥራ እንዳይሰሩባት አዘዘ። የሳምንት እንዲሁም በዓለም ላይ ያሉ ፍጥረታትን ከመፍጠር መጨረሻ አደረጋት። የዕለተ እሁድ ዕረፍት እግዚአብሔር ሥራን የጀመረባት ፍጥረታትንም ሁሉ የፈጠረባት በችሎታውም ከፍ ከፍ ያደረጋት እንደሆነች እናውቅ ዘንድ ነው። መጽሐፍ እንዳለ የጥንትና የመጀመሪያ ያደረጋት፣ ፍጻሜዋም ጌታችን ክርስቶስ ሆነ ፈጸማትም። ለአዲስ ሕዝብ አዲስ መንፈሳዊ ሕግ ለሆነችው ለወንጌልም ጥንት ናት። አስቀድሞ መረጣት፣ የብርሃን ዕለትም አደረጋት፣ ለቃሉ ሥልጣንም ወጋገን አደረጋት። ለአዲስ ፍጥረት የሕይወት ቀን በትንሣኤውም የዓለም ሕይወት አደረጋት። ዳግመኛም ከፍጥረት ዕለታት የመጀመሪያ ያደረጋት። ደስታ የሚደረግባት የአዲስ ሥርዓትም ቀዳሚ ናት። አስቀድሞ በፈጠረው በጨለማ ምትክም ዕለተ ሰንበትን ሾማት። ሌሊትን አስቀድሞ ፈጠራት፣ ለሕያዋንና ለሙታንም ዕረፍት አደረጋት። ዕለተ እሁድን ለሕያዋን በብርሃን ምትክ ሾማት። ይህች ቀን ጌታችን ክርስቶስ ከሙታን ተለይቶ የተነሳባት ናት። በምድር ላይም ብርሃንን አሳየ። ከብርሃንም ተለይቶ ለአሕዛብ ብርሃን ታወቀ፣ ሕግና ብርሃንን አደረገ። ዳግመኛም በፋሲካ ሳምንት ሠራተኞችና ምዕመናን እንዲያርፉ አዘዝን፣ የሐዘን ሳምንት ናትና። ዳግመኛም ከእርሷ በኋላ ባለችው ሳምንት ይረፉ። የደስታና የክርስቶስ ትንሣኤ ከቸነፈርም የምንፈወስባት የዓለም መድኃኒት ሳምንት ናት። ትንሣኤና መገለጥ እንዴት እንደሆነ ያውቁ ዘንድ የሚያስተምሩባት ናትና። ስለተሰቀለው ስለታመመውና ስለተቀበረው በሦስተኛው ቀንም ስለተነሳው ዜናውን ልብ የሚሉባት ናት።
በእርሱም የነቢያት ትንቢት ተፈጸመ። የክርስቶስ ትእዛዝ ስለሆነ ወደ ሰማይ ባረገበት በ40ኛው ቀን በዓልም በሰላም ይረፉ። ዳግመኛም የ50ኛው ቀን መጨረሻ በሆነው እሁድ ይረፉ። እርሱም በክርስቶስ ለሚያምኑት አጽናኝ የሆነው መንፈስ ቅዱስ የወረደበት ቀን ስለሆነ ነው። ዳግመኛም ከማርያም ተወልዶ እንደሚያድነው ለአዳምና ለልጆቹ ተስፋ በሰጠበትና መልአኩ ባበሰረበት ቀን ይረፉ። ዳግመኛም በጌታ ልደት ቀን ይረፉ። ከቀዳሚው ፍጥረት ከአዳም ጀምሮ ተስፋ አድርገውት ለሚኖሩ ሰዎች በዚች ቀን የእግዚአብሔር ጸጋ ተሰጥቷታልና። ከጥርጥርና ከርኩሰት ንጽሕት ከሆነችው ከድንግል ማርያም የተወለደው ኢየሱስ ክርስቶስ በምድር ላይ የሰውን ሥጋ ለብሶ ዓለምን ለማዳን ከጥንት ጀምሮ ቃሉ ተገልጦባታልና። ዳግመኛም የመታጠብ ቀን በሆነችው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በመለኮቱ ብርሃን ለሰው ሁሉ በታየባት በዕለተ ጥምቀት ይረፉ። በእርሷ ሰማይ ተሰነጠቀ። በዚያች ቀን እንዲህ በማለት አብ ለልጁ ምስክር ሆነ። የማፈቅረው የምወደው ልጄ ይህ ነው፣ እርሱን ስሙት ታዘዙትም። ጳራቅሊጦስ የተባለው መንፈስ ቅዱስም ሰው ሁሉ በዓይኑ እያየ ምስክር በሆነበት በላዩ ላይ በርግብ አምሳል ወረደ። ይህን ሁሉ ይሰሙ ነበር። የማብራት በዓል በሚባለው በስምዖን በዓልም ይረፉ። በዚች ዕለት ካህኑ ስምዖን ኢየሱስን በእጁ ታቅፎታልና እንደገናም ከእርጅና የተነሳ ዓይኖቹ ፈዘው ሳለ አዳኝ የሆነው መሲህ ዓይኖች እስኪያዩ ድረስ ሞትን አትቀምስም ተብሎለታልና። መልኩ በተለወጠባት ቀን ይረፉ። በታቦር ተራራ ጌታችን ኢየሱስ ክርስቶስ ተገልጧልና የመለኮቱን ክብር አሳየን። እኛ ሐዋርያት ከሙሴና ከኤልያስ ጋር አየነው። ዳግመኛ በሐዋርያት መታሰቢያ ቀን ይረፉ። እነርሱ የክርስቶስ ትእዛዝ መምህሮቻችሁ ናቸውና የመንፈስ ቅዱስን ስጦታም እንድታስተውሉ የሚያደርጓችሁ እነርሱ ናቸውና። የሰማዕታትና የዲያቆናት አለቃ በሆነው ለሁሉም ሰማዕታት የመጀመሪያቸው በሆነው በእስጢፋኖስ የበዓል ቀንም ይረፉ። እንደ እርሱም ለክርስቶስ ብለው ከሕይወታቸው ይልቅ ፍቅሩን የመረጡትን ሰማዕታትንና ቅዱሳንን ያከብሯቸው ዘንድ ይገባል። የጸሎት ጊዜያትንና ሰዓታትን ስለመጠበቅ የተሰጠ የሐዋርያት ትእዛዝ። ከንጋት በፊት ለ3 ሰዓት ማለትም ለ9 ሰዓት በሌሊት ለጸሎት ቆሙ። ሲጠባም ለንጋት ጸሎት፣ ለ3 ሰዓት ጸሎት፣ ለ6 ሰዓት ጸሎት፣ ለ9 ሰዓት ጸሎት፣ በምሽትም ለሰርክ ጸሎት፣ ከምሽት በኋላም ለሌላ ጸሎት፣ ሲመሽ ለ3 ሰዓት ጸሎት፣ ለመንፈቀ ሌሊት ጸሎት ተነሱ። ከሌሊቱ በ9 ሰዓት የሚደረገው ጸሎት በዚህ ሰዓት የጌታችን የኢየሱስ ክርስቶስን ለፍርድ መምጣት ተስፋ ስለምናደርግ ነው። ዳግመኛም በዚህ ሰዓት የብርሃን ልጆች መልካም ሥራን ያውቁበታል። እግዚአብሔርን እያመሰገን በጠዋት የሚደረገው ጸሎት ብርሃንንና የብርሃንን ጸዳል ለዛ ስላመጣልን የሌሊትና የጨለማን ፍርሃትም ስላስወገደልን ነው። ከቀኑ በ3 ሰዓት የሚደረገው ጸሎት በክርስቶስ ላይ የሞት ፍርድ ስለፈረዱበት ነው። እርሱም ለአዳምና ለልጆቹ የመዳን መርህ ሆነ። በ6 ሰዓት የሚደረገው ጸሎት በዚህ ሰዓት ክርስቶስ እጁን ዘርግቶ በመስቀል ላይ የተሰቀለባት ጊዜ ናት። ኃጢአትንም ደመሰሰ። በ9 ሰዓት የሚደረገው ጸሎት በዚህ ሰዓት ክርስቶስ ነፍሱን በፈቃዱ የሰጠባት ስለሆነች ነው። ምድር ተንቀጠቀጠች፣ የምኩራብ መጋረጃዎችም ተቀደዱ፣ ፀሐይ ደበዘዘ፣ ዓለም ሁሉ ጨለማ ሆነ። በምሽት ጸሎት የሚደረግበት ምክንያት የሌሊትን እረፍትና ማስተዋልን ስላመጣላችሁ ከናንተ ለእግዚአብሔር ምስጋና ለማቅረብ ነው። ከናንተም የቀን ድካምና መታከትን አስወገደ። በሌሊት የሚደረገው ጸሎት እግዚአብሔር ከጨለማ ልጆች ተንኮል ይጠብቃችሁ ዘንድ ለመለመን ነው። አጥፊ ከሆነው ከጠላት ወጥመድና ከክፉ አስተሳሰብ እንዲያድናችሁ ነው። በዚች ሰዓት አጋንንት ከሰዎች ጋር የሚጣሉባትና በልባቸው ውስጥ መጥፎ አስተሳሰብ የሚጨምሩባት ጊዜ ስለሆነች ነው። የማያምኑ ሰዎችን በመፍራት ወደ ቤተ ክርስቲያን መሄድ ካልተቻላችሁ እነዚህን ጸሎቶች በቤታችሁ ጸልዩ። ቅን ወዳልሆኑ ክፉ ሰዎች አብያተ ክርስቲያን አትግቡ፣ ዳዊት ስለ እናንተ እንዲህ ይላልና። ትርጉሙም የክፉዎችን ማኅበር ጠላሁ፣ ከሸንጋዮች ጋርም አልቀመጥም። ሰውን የሚቀድሰው ቦታ አይደለም፣ ሰው ቦታን ይቀድሰዋል እንጂ። አገሩ የማያምን ያልሰለጠኑ ሰዎች አገር ከሆነ ከእርሱ ሽሹ፣ እርሱ ርኩስ ነውና። ንጹሐን የሆኑ ካህናት ልባቸው የቀና ምዕመናንን በክርስቶስ እንደሚቀድሷቸው ሁሉ እንዲሁ ዝንጉዎች የተቀደሱ ቦታዎችን ያረክሷቸዋል። በቤተ ክርስቲያን ወይም በኤጲስቆጶሱ ቤት መሰባሰብ ካልቻላችሁ ከእናንተ እያንዳንዱ ሰው ወይም ሁለትም ሶስትም በመሆን በቤቱ ይጸልይ። ሁለትም ሦስትም ሆነው በስሜ በተሰበሰቡበት ቦታ በዚያ እኔ ከእነርሱ ጋር እሆናለሁ ተብሏልና። ምዕመናን ከመናፍቃን ጋር በአንድ ቤት ውስጥ ሊጸልዩ አይገባም። የሚሳተፍ በምስጢር ከማይሳተፍ ጋር ሊጸልይ አይገባምና። ምዕመናንም ከመናፍቃን ጋር አንድ ሊሆኑ አይገባም። አብረዋቸውም አይጸልዩ። ብርሃንን ከጨለማ ጋር ማን አንድ አደረገው? ነፃ አውጭንስ ከአገልጋይ ጋር ማን አንድ አደረገው? ስላንቀላፉ ሰዎች የጳውሎስን የያዕቆብና የሐዋርያት ትእዛዝ። በሦስተኛው ቀን ያንቀላፉ ሰዎች የሙታን መታሰቢያ ይደረግ። ምዕመናን ሆይ ክርስቶስ ስለሞተና በሦስተኛው ቀን ስለተነሳ ከጸሎት ጋር የሙታን መታሰቢያ እንዲደረግ እንነግራችኋለን። ዳግመኛም በሰባተኛው ቀን የሕያዋንንና የሙታን መታሰቢያ ይደረግ። ዳግመኛም በ30ኛው ቀን ይደረግ። ይህም የወሩ መጨረሻ ነው፣ ጥንታዊ ሥርዓትም ነው። የእስራኤል ልጆች ለነቢዩ ሙሴ 30 ቀን አልቅሰውለታልና። በዓመቱ መጨረሻም ሙት ዓመቱን አድርጉ። ስለ ነፍሳቸው ዋጋም ከገንዘባቸው ለነዳያንና ለምስኪኖች ይስጡ። በደለኞችና መናፍቃን ይህን እንዲያደርጉ አናዝም። የሃይማኖት የደግነትና የየዋህነት ሰዎችን እናዛለን እንጂ። የክርስቶስን መሲሕነት የካዱ ሰዎች ግን ምድር ያፈራችውን በመላና በዓለም ላይ ያለውን ሁሉ ቢመጸውቱ ይህ ምንም አይጠቅማቸውም። በሕይወቱ የእግዚአብሔር ጠላት የሆነ በሞቱም እንደዚሁ ጠላት ነው፣ በእግዚአብሔር ዘንድ አድሎ የለምና። እግዚአብሔር ቀጥተኛ ነው፣ ጽድቅን ይወዳል፣ በፍርድም አይበድልም። ለእያንዳንዱ ሰው እንደ ሥራው ይከፍለዋል። ላንቀላፉ ሰዎች መታሰቢያቸው በሚደረግበት ቀን ለምሳ ለተጠሩ ሰዎች የተሰጠ ትእዛዝ። ካህናት ሆይ መብልና መጠጥ ወደሚደረግበት የሙታን መታሰቢያ በተጠራችሁ ጊዜ እንደ እነርሱ ላለ ሕያው ሰው እንደሚደረግ በማሰብ በቅንነት በግርማና በበዛ ፍቅር እግዚአብሔርን እየፈራችሁ ወደ እነርሱ ሂዱ። በአንቀላፈው ሰው ምክንያት ስለተደረገው ግብዣ እግዚአብሔርን እንዲለምኑላቸው ለሚፈልጉ ሰዎች እንደ ልማዳቸው ብሉ። ቀሳውስትና ዲያቆናት በክርስቶስ ቤተ ክርስቲያን ውስጥ ናችሁና ራሳችሁንና ሌሎችንም በመገሰጽ ንቁዎች ልትሆኑ ይገባል። መጽሐፍ እንዲህ ይላልና ልባቸውን ባጸኑ ሰዎች ምክንያት መዓት ይመጣልና፣ በዚህ ምክንያት ጥበብን እንዳይረሷት ወይን ይጠጡ ዘንድ አይገባም። በፍርድ ጊዜም ትክክለኛውን ይፍረዱ፣ በዚህም ይጽኑ። እነሆ ኤጲስቆጶሳት ቀሳውስትና ዲያቆናት በእግዚአብሔር ቤተ ክርስቲያን ጠንካራ የሆኑትን ከሚወደው እግዚአብሔር አብና ልጁ ቀጥለው እንደሆኑ ታወቀ። ይህን የምንለው ለዘላለም ወይን እንዳይጠጡ አይደለም፣ ለእግዚአብሔር ፍጥረት ነውር ነውና። የምንለው ግን ወይን አብዝተው በመጠጣት እንዳይሰክሩ ነው። የቀደሙትን አባቶቻችን እስከ ዘላለም ወይን እንዳይጠጡ አላዘዛቸውም፣ ለመስከር የሚያደርስ ወይን አትጠጡ አለ እንጂ። ዳግመኛም በመጽሐፍ እንዲህ አለ፣ ዋይታ ለማን ነው? መደመር ለማን ነው? መጠበቅ ለማን ነው? ድካምና ስንፍና ለማን ነው? ዓይኖቹ በጠንጋራ አምሳል የሚሆኑበት ለማን ነው? ምክንያት አልባነት ለማን ነው? ይህ ሁሉ የወይን ጠጅ መጠጣት ለሚወድ አይደለምን? እርሷን በመጠጣትም ለሚዘገይ አይደለምን? ከዚህ ራቁ፣ ከጥርጥርም ታቀቡ፣ የሚያስከፋባችሁንም አታድርጉ። ቁጥር 41 ይቀጥላል። ረድኤተ እግዚአብሔር አይለየን።